የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታሪካዊ በሆነ የክስ ሂደት በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። የቀድሞ ፕሬዝዳንት ላይ የፍርድ ውሳኔው ሲተላለፍ የበርካቶች ጥያቄ ሆኖ የሚቀርበው በወንጀል ጥፋተኛ የተባለ ፖለቲከኛ በምርጫ መሳተፍ ይችላል ወይ የሚለው የበርካቶች ጥያቄ ነው። በቀጣይ ህዳር 2017 ዓመተ ምህረት ቀጠሮ ለተያዘለት የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካንን ወክሎ ተፎካካሪ ሆኖ ለመቅረብ ዶናልድ ትራምፕ በዝግጅት ላይ ይገኛሉ። ጥፋተኛ የተባሉት ትራምፕ ለፕሬዝዳንትነት መወዳደር ይችላሉ ከሆነ ጥያቄው መልሱ አዎ ነው። የአሜሪካ ሕገ መንግስት ለፕሬዝዳንትነት የሚወዳደር እጩን በተመለከተ የሚጠይቀው ቅድመ ሁኔታ የላላ ነው ተብሏል። ፕሬዝዳንታዊ እጩ ለመሆን በአሜሪካ የተወለደና በአሜሪካ ለ14 ዓመታት የኖረ እንዲሁም እድሜው 35 እና ከዚያ በላይ መሆን አለበት። የአገሪቱ ሕገ መንግስት በወንጀል ጥፋተኛ የተባለና በእስር ላይ የሚገኝ እጩ ቢሆን እንኳን ለዋይት ሀውስ ከመወዳደር አያግደውም። ይሁን እንጂ ዶናልድ ትራምፕ ተከሰው ጥፋተኛ መባላቸው ከፍተኛ የሆነ ድምፅ ሰጪ ቁጥር እንደሚያሳጣቸው ከወዲሁ ተገምቷል። ብሉምበርግ እና ሞርኒንግ ኮንሰልት የህዝብ አስተያየት ሰብስበው ባወጡት ሪፖርቶች ወሳኝ በሆኑ ግዛቶች የሚገኙ 57% ድምፅ ሰጪዎች ትራምፕ በፍርድ ቤት ጥፋተኛ ቢባሉ ለሪፐብሊካን ፓርቲ ድምፅ አንሰጥም ብለው ነበረ። ኩዊኒፒያክ ዩኒቨርሲቲ የሰራው የህዝብ አስተያየት ደግሞ 6% የትራምፕ ደጋፊዎች ፖለቲከኛው ጥፋተኛ ከተባሉ ድምፅ አንሰጣቸውም ብለዋል። እንግዲህ በቀጣይ የትራምፕ እጣ ምንድን ነው የሚለው ደግሞ የብዙዎች ጥያቄ ነው። ከንግድ መዝገቦች ማጭበርበር ጋር በተገናኘ በተያያዘ ባቀረቡባቸው 34 ክሶች በሙሉ ጥፋተኛ በተባሉት ትራምፕ ላይ የቅጣት ውሳኔ ለመስጠት ሐምሌ 11 2016 ቀጠሮ ተይዟል። ዳኛው ትራምፕ ላይ የቅጣት ውሳኔ ከማስተላለፋቸው በፊት የጥፋተኛውን ዕድሜ ጨምሮ በርካታ ነገሮችን ከግምት ያስገባሉ ተብሏል። ትራምፕ ጥፋተኛ በተባሉባቸው ወንጀሎች የገንዘብ ቅጣት፣ የገደብ ቅጣት ወይም በሕግ አካል ክትትል ስር የመቆየት ግዴታ ወይም እስር ሊወሰንባቸው ይችላል። ከሐምሌ 11 በፊት ግን ትራምፕ ጥፋተኛ መባላቸውን በመቃወም ይግባኝ እንደሚሉ ይጠበቃል። ይግባኝ አቤቱታቸው ደግሞ ወራትን ከፍ ካለም ዓመታትን ሊወስድ ይችላል። ትራምፕ ጥፋተኛ በተባሉበት ወንጀል ዘብጥያ የመውረዳቸው እድል ጠባብ ቢሆንም እስር በዳኛው ጠረጴዛ ላይ ያለ የቅጣት አማራጭ ነው። ትራምፕ ጥፋተኛ የተባሉባቸው ወንጀሎች በኒውዮርክ ግዛት በኢ መደብ ውስጥ የሚካተቱ ናቸው። ይህ ማለት አነስተኛ ቅጣት የሚያሰጡ ናቸው። ይሁን እንጂ እያንዳንዶቹ ቅጣቶች እስከ 4 ዓመት እስር ሊያስፈርዱ ይችላሉ ነው የተባለው። ዳኛው ግን የትራምፕን አዛውንት ዕድሜ፣ ከዚህ ቀደም በወንጀል ጥፋተኛ ተብለው የማያውቁ መሆናቸውንና ወንጀሎቹ ሲፈጸሙ ኃይል የተቀላቀለባቸው አለመሆናቸውን ከግምት ውስጥ በማስገባት አነስ ያለ ቅጣት ሊጥሉባቸው ይችላሉ ተብሏል።
Count 13.